ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በእሳት አደጋ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ተጎዱ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ይፋ አደረጉ። የተመሳሳይ ጾታ ግንኙነት በውስጡ ይዟል የተባለውን የሳሞዋ ስምምነት ኢትዮጵያ እንደማትፈርም አፈ ጉባኤ ታገሰ ጫፎ እንዳረጋግጡለት የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። የሶማሊያ ውጭ ጉዳይ ሚኒስቴር አህመድ ፋቂ ኢትዮጵያ ከሶማሌላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ዙሪያ ከሶማሊያ ጋር ለመነጋገር ፈቃደኛ አይደለችም አሉ። በናይጄሪያ ከተሞች የኑሮ ውድነትና ሙስና ተቃውሞ ሰልፎች ተካሄዱ። ዩናይትድ ስቴትስ ከሩሲያ። ዜና በዝርዝር። ትናንት ምሽት በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ አካባቢ በተነሳ የእሳት አደጋ የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ ጉዳት መድረሱ ተገለጸ። አደጋው የተከሰተው በመኪና ዕቃ መለዋወጫ ሱቅ ውስጥ መሆኑንና በሱቁ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት ሕይወቷ ማለፉን የእሳት አደጋና ስርዓት አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለፋና ብሮድካስቲንግ ኮርፖሬሽን ተናግረዋል። ሁለቱ ሰዎች በጭስ የመታፈን ጉዳት እንደደረሰባቸውም ነው ያረጋገጡት። የኮሚሽኑ የአደጋ ጊዜ ሰራተኞች ሁለቱን ሰዎች ከአደጋው ማትረፍ መቻላቸውን ጠቅሰው የእሳት አደጋው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠር ችለዋል ነው ያሉት። በሱቁ ውስጥ በጀሪካንና በላስቲክ ጠርሙሶች የነበረ ነዳጅ ለእሳቱ በፍጥነት መስፋፋት ምክንያት ሆኗል ብለዋል። የነዳጅ ሽያጭም ሆነ ክምችት መከናወን ያለበት በተፈቀደለት የነዳጅ ማደያ መሆኑንም አስገንዝበዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ይፋ አደረጉ። ይህን ይፋ ያደረጉት በትናንትናው ዕለት በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ነው። አብይ በዚሁ ንግግራቸው ላይ እንዳሉት እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል ሲሉ ለመጀመሪያ ጊዜ ከአንደበታቸው ማረጋገጫ ሰጥተዋል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከዛኛው አንግባባም፣ አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ለንግግር እንዲመች ግን ንግግር እያደረግን ነው ሲሉ መንግስታቸው እያደረገ ነው ያሉትን ጥረት አስገንዝበዋል። በተከታታይ በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ያሉት ጠቅላይ ሚኒስትሩ ለዚህ ምክንያቱ በንግግር ሰላም፣ ብልጽግና ስለሚመጣ ነው ብለዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው ከየትኞቹ የፋኖ ኃይሎች ጋር እንደተነጋገሩም ይሁን የሰላም ካውንስሉ ስለነበረው ሚና ያሉት ነገር የለም። ከዚህ ቀደም መንግስታቸው በታንዛኒያ ለሁለት ያህል ጊዜ የሰላም ውይይት ለማድረግ ሞክሮ ግን ሳይሳካለት ስለቀረው ከኦሮሞ ነጻነት ሰራዊት ጋር ስለተደረጉ ጥረቶች አስረድተዋል። ከኦሮሞ ነጻነት ሰራዊት እርሳቸው ሸኔ እያሉ ከጠሩት ኃይልም ጋር ሂደቱ ተመሳሳይ መሆኑን አስረድተዋል። ትግራይን በተመለከተ ደግሞ እንደተናገሩት መንግስታቸው ላይ ትንኮሳዎች ቢፈጸሙም ወደ ግጭት ላለመግባት 10 ገደማ ውይይቶች ማካሄዳቸውን ገልጸዋል። የተመሳሳይ ጾታ ግንኙነት በውስጡ ይዟል የተባለው የሳሞዋ ስምምነት ኢትዮጵያ እንደማትፈርም አፈጉባኤ ታገሰ ጫፎ እንዳረጋገጡለት የኢትዮጵያ ሃይማኖት ተቋም ጉባኤ አስታውቋል። ጉባኤው በዛሬው ዕለት ያካሄደው ጠቅላላ ጉባኤ ተከትሎ የስራ አፈጻጸም ዝርዝር ሪፖርት ያቀረበ ሲሆን ይኸውን ስምምነት ኢትዮጵያ እንዳትፈርም አጥብቆ መቃወም አንደኛው ተግባሩ እንደነበር አስታውሷል። በአውሮፓ ህብረት፣ አፍሪካና ፓሲፊክ ካሪቢያን ሀገራት መካከል የተፈረመው የሳሞዋ ስምምነት በውስጡ ከያዛቸው ዝርዝር ጉዳዮች መካከል አካታችነት የሚል ቃል እንደሚገኝ ጠቅሶ የቃሉ ጠቅላላ አግባብነት ከኢትዮጵያ ባህልና ሃይማኖት አስተምህሮ ውጭ ነው በሚል ኢትዮጵያ ስምምነቱን እንዳትፈርም መታገሉን ገልጿል። ጉባኤው እንደሚለው የአፍሪካ ካሪቢያንና የፓሲፊክ ሀገራት ለሚቀጥሉት 20 ዓመታት ጸንቶ የሚቆይ የንግድና የኢኮኖሚ አሳሪ የአጋርነት ስምምነት ከአውሮፓ ህብረት ጋር ሳሞዋ በምትባል ሀገር መከናወኑን ተከትሎ ኢትዮጵያ ስምምነቱን እንዳትፈርም ሲወተውቱ መቆየቱን አስታውሶ ከኢትዮጵያ ሃይማኖትና ባህል ውጭ ከሆነ ሀገሪቷም አታጸድቀውም ተብለዋል። ይህ ማረጋገጫ ከኢፌዴሪ የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ ደርሶኛል የሚለው ጉባኤው አካታችነት በሚለው ሀሳብ ውስጥ የኢትዮጵያ የማትቀበላቸው ጉዳዮች ዝርዝረን ለይተን በሕግም ኢትዮጵያ የማትቀበላቸው መኖራቸውን አረጋግጠናል መባሉን ገልጧል። ምንም እንኳን በስምምነቱ ውስጥ አካታችነት የሚል ቃል ቢኖርም ከኢትዮጵያ ሃይማኖቶች አስተምህሮ አንጻር የማትቀበሉትን የኢትዮጵያ መንግስት እንደማይቀበል ገልጸው የኢትዮጵያ ሕዝብ እንደራሴዎች ምክር ቤት አፈ ጉባኤ ማረጋገጫ እንደተሰጠው በግልጽ ተናግረዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ ኢትዮጵያ ከሶማሌላንድ ራስ ገዝ ጋር በተፈራረመችው የባህር በር መግባቢያ ስምምነት ዙሪያ ከሶማሊያ ጋር ለመነጋገር ፈቃደኛ አይደለችም ማለታቸውን የሶማሊያ ዜና ምንጮች ዘግበዋል። ሚኒስትሩ በአንጻሩ ኢትዮጵያ ሶማሊያ ለንግግር ፍላጎት እንደሌላት በመግለጽ ሶማሊያን ጥፋተኛ ለማስመሰል እየጣረች ትገኛለች በማለት መክሰሳቸውን ዘገባዎቹ አመልክተዋል። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በቱርክ አመቻችነት በቅርቡ አንካራ ውስጥ ቀጥተኛ ያልሆነ ንግግር ያደረጉ ሲሆን በአንድ ወር ውስጥ ደግሞ ሌላ ዙር ንግግር ለማድረግ መስማማታቸው ይታወሳል። በተለያዩ የናይጄሪያ ከተሞች በብዙ ሺህ የሚቆጠሩ ሰዎች ትናንት ሐሙስ ጸረ መንግስት የተቃውሞ ሰልፍ አካሂደዋል። ተቃዋሚ ሰልፈኞቹ አሽመድማጅ የሆነ የዋጋ ግሽበት እና የገንዘብ ዋጋ ማሽቆልቆል ባስከተለው የኑሮ ውድነት ላይ ተቃውሟቸውን አሰምተዋል። በዋና ከተማዋ አቡጃ እና በሁለተኛዋ ትልቋ ከተማ ካኖ በመንግስት ህንፃዎች ደጃፍ እሳት ለማቀጣጠል የሞከሩ ተቃዋሚ ሰልፈኞች ፖሊስ በአስለቃሽ ጢስ በትኗል። በንግድ መዲናዋ ሌጎስም ተቃዋሚ ሰልፈኞች ሙስናን የሚያወግዙ ሰሌዳዎችና የአገሪቱን ባንዲራ ይዘው ደውል እየደወሉ እና እየዘመሩ ወደ መንግስት መስሪያ ቤቶች የሄዱ ሲሆን ብዛት ያላቸው የታጠቁ የጸጥታ ኃይሎች ጎዳናዎችን ማሰማራታቸው ተዘግበዋል። የአገሪቱ ፕሬዚደንት ቦላ ቲኑቡ ባለፈው ዓመት ይፋ ያደረጉት የኢኮኖሚ ማሻሻያ እቅድ የነዳጅ ድጎማን ማስቀረቱና የኒያራን የምንዛሪ ዋጋን እንዲያሽቆለቆል ማድረጉ የኑሮ ውድነትን ቀውስ አምጥቶብናል በማለት ብዙ ናይጄሪያውያን ይወነጅላሉ። ሰሞኑን ኬንያ ውስጥ የተካሄደው የተቃውሞ ሰልፍ ፕሬዚዳንቱ የታክስ ጭማሪ ሕጉን እንዳይፈርሙ ማድረጉን ተከትሎ የተበረታቱት የናይጄሪያውያን አንቂዎች ባለፈው ሳምንት በኢንተርኔት አማካኝነት የተቃውሞ ሰልፍ ቅስቀሳ ሲያካሂዱ ቆይተዋል። የተቃውሞ ሰልፉ አደራጆች የሰልፉ ዓላማ የምጣኔ ሀብት ችግሮችና ስር የሰደዱ ስርዓታዊ ችግሮች በአሁኑ እንደ ሙስናና የፕሬስ ነጻነት የመሳሰሉ ጉዳዮች ተቃውሞ ለማሰማት መሆኑን ተናግረዋል። የናይጄሪያ የፓርላማ አባላት ባለፈው ሳምንት የፌዴራል መንግስት ሰራተኞች ደሞዝ ከ30 ሺህ ናይራ ከእጥፍ በላይ በማሳደግ 70 ሺህ ናይራ 43 ዶላር ገደማ እንዲሆን ድምፅ ሰጥተዋል። ፕሬዚደንቱ በዚህ ሳምንት ህጉን የፈረሙት ቢሆንም ሀገር አቀፍ ተቃውሞውን ለማብረድ ብዙ አልረዳም። የናይጄሪያ ሃይማኖት መሪዎችና ሌሎች ማህበራዊ ቡድኖች በኬንያው የተቃውሞ ሰልፍ እንደሆነ ሁከት ይቀሰቀሳል በሚል ፍራቻ የተቃውሞ ሰልፉ እንዳይካሄድ ለማግባባት ሞክረው እንደነበረም ተዘግበዋል። የዓለም አቀፉ የሰብአዊ መብት ድርጅት ሂዩማን ራይትስ ዋች በበኩሉ የናይጄሪያ መንግስት ከተቃዋሚ ሰልፈኞች አስቀድሞ የሰጣቸው መግለጫዎች የኃይል እርምጃ እንደሚወስድ የሚጠቁሙ መሆናቸውን ገልጾ አስጠንቅቀዋል። ዩናይትድ ስቴትስ ከሩሲያ ጋር ታሪካዊ የእስረኛ ልውውጥ አድርጋ እስረኞች ማስለቀቋን ትናንት ሐሙስ አረጋገጠች። በእስረኛ ልውውጡ አሜሪካውያኑ ጋዜጠኞች ኢቫን ጎርሾቪች እና አልሱ ኮርማሼቫ እንዲሁም የቀድሞ የዩናይትድ ስቴትስ ማሪን ኮር ሰራዊት መኮንን ፓል ዌላን እና የአሜሪካ ቋሚ ነዋሪ ቭላዲሚር ካራሙርዛ ተለቀዋል። ዩናይትድ ስቴትስ በጠቅላላው 16 ሰዎችን ያስለቀቀች ሲሆን ከመካከላቸው ሩሲያ ያሰረቻቸው አምስት ጀርመናውያን እንዲሁም ሰባት የሩሲያ ዜጎች እንዳሉባቸው ተመልክቷል። በልዋጭ የዩናይትድ ስቴትስ ጀርመን፣ ፖላንድ፣ ኖርዌይ እና ስሎቬኒያ ውስጥ ታስረው የነበሩ ሩሲያውያን ተለቀዋል። ይህ በዩናይትድ ስቴትስ እና በሩሲያ መካከል ከቀዝቃዛው ጦርነት ወዲህ ትልቁ የእስረኞች ልውውጥ መሆኑ ታውቋል። ዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ስላቫን ለጋዜጠኞች በሰጡት ቃል እጅግ ብዙ ወራት በፈጀ ውስብስብና ብርቱ ድርድር የተገኘ ውጤት መሆኑን ገልጸዋል። የእስረኛ ልውውጡ ለመጀመሪያ ጊዜ በርካታ ሀገሮችና ሸሪኮች በትብብር ያለ አግባብ ታስረው የቆዩ ሰዎችን ለማስለቀቅ የቻሉበት መሆኑንም ጄክ ስላቭን አውስተዋል። በእስረኛ ልውውጡ ከተለቀቁት አሜሪካውያን መካከል አንዱ ከሁሉም ለረዘመ ጊዜ ሩሲያ ውስጥ ታስረው የቆዩት ፓል ዌላን ናቸው። ፓል እንደ አውሮፓውያን አቆጣጠር ከ2018 ሞስኮ ውስጥ ከተያዙ በኋላ በ2020 በስለላ ወንጀል በቀረበባቸው ክስ የ16 ዓመት እስራት የተፈረደባቸው ናቸው። እርሳቸውም የዩናይትድ ስቴትስ መንግስት ክሱን አስተባብለዋል። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ። ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና።